ፖሊሶች ባለቤት ከሌለው ቤት የሚወጣ መጥፎ ጠረን እንዲያጣሩ ከአካባቢው ሰዎች የስልክ ጥሪ ይደርሳቸዋል። ነገር ግን ፖሊሶቹ እንዲህ አይነት ነገር እናገኛለን ብለው ፈጽሞ አልጠበቁም ነበር። በጉርብትና ዓለም ክፉንም ደጉንም አብሮ ማየት፣ ሐዘንና ደስታን መጋራት፣ መጣላትና መታረቅ ያለ ነው። እነዚህ ጎረቤቶች የገጠማቸው ግን ተሰምቶ የማይታወቅ እጅግ አስገራሚ ጉዳይ ነው። ይህንን ዓለምን ጉድ ያስባለ አስገራሚ ጉዳይ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር አብረን ቆይታ እናደርጋለን። በቅድሚያ ግን ለቻናሉ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስገራሚና አዝናኝ ቪዲዮዎች መመልከት ትችላላችሁ። አብራችሁን ቆዩ። ጉዳዩ የሚጀምረው ማንም አይኖርበትም ተብሎ ከሚታሰብ ቤት ከሚወጣ መጥፎ ጠረን ነው። ሁሉም ሊባል በሚችል ደረጃ የሚወጣውን መጥፎ ጠረን ችላ ለማለት ሞክሮ ነበር። ነገር ግን የሆነ ነገር እየተካሄደ እንደነበር ውስጣቸው ያውቀዋል። በመጀመሪያ አካባቢ ነዋሪዎች መጥፎ ጠረኑ ከየት እንደሚወጣ መለየት አቅቷቸውም ነበር። ሽታው እጅግ በጣም መጥፎ ከመሆኑ የተነሳ ሙሉ አካባቢውን የሚያፍን ብሎም የሚያስጨንቅ አይነት ነበር። ማንም ማቃጠር አሊያም ጎረቤቱን መውቀስ ስላልፈለገ ግን ሽታው ከጊዜ ወደ ጊዜ እየተባባሰ ይሄድ ጀመር። ጉዳዩ ያሳሰባቸው ጎረቤቶች በመሰባሰብ ሰፈሩን ያስጨነቀውን መጥፎ ጠረን ማንም ከማይኖርበት ከማይመስለው ቤት እንደሆነ ያረጋግጣሉ። በዚህ ጊዜ አንድ መፍትሄ ላይ መድረስ እንዳለባቸው ይስማማሉ። የአካባቢው ነዋሪዎች ተሰባስበው ቤቱ ነዋሪ አልባ በመሆኑ ወደ ቤቱ እንዴት መግባት እንዳለባቸውና የሽታው ምንጭ ፈልጎ ለማጥፋት ይስማማሉ። ማንም ሳያስፈቅዱ ለመግባት አስበው የነበረ ቢሆንም ነገር ግን ውስጥ ሌላ መጥፎ ነገር አለመኖሩን እርግጠኛ መሆን አልቻሉም። ቤቱ ነዋሪ የለውም ተብሎ የሚታሰብ ቢሆንም በሚገርም መልኩ ግን ሰዎቹ ከቤቱ አልፎ አልፎ ሲወጡና ሲገቡ አንዳንድ ሰዎች ተመልክተዋቸዋል። ይህንን ጉዳይ የተመለከቱ ሰዎች በዛ መጥፎ ጠረን ካፈነው ቤት ውስጥ መግባት አይደለም በአካባቢው የሚያልፍ ሰው እንኳን መኖሩ ያስገርማቸውም ነበር። በቤቱ ውስጥ ምንም ቢኖር ማንም ሰው ባጠገቡ እንኳን ለመድረስ አይደፍርም። በሚያስገርም ሁኔታ ሽታው ለተወሰነ ጊዜ ጠፍቶ ነበር። በዚህ ጊዜ በዙሪያ ያሉ ጎረቤቶች ሰላማዊ ሕይወታቸውን ቀጥለውም ነበር። ልክ ሁሉም ሐሳቡን ረስቶት ወደ ሕይወቱ ሲመለስ ሽታው ተመልሶ ሰፈሩን ማጨናነቅ ይጀምራል። በዙሪያ የሚገኙ ነዋሪዎች በጉዳይ ላይ አንድ ሐሳብ ላይ ለመድረስ ስብሰባ እስከ ማካሄድም ደርሰው ነበር። አሁንም ሽታው የሚመጣው ከተጠረጠረው ቤት እንደሆነ ሁሉም መስማማት ላይ ደርሷል። ሆኖም በራሳቸው ፈቃድ ቤቱን ሰብሮ መግባት እንደማይችሉ በማወቃቸው ፖሊስን ለመጥራት ይወስናሉ። ለአካባቢው ፖሊስም ሽታው በጣም እንደረበሻቸውና አሳሳቢ ደረጃ ላይ እንደደረሰም ለማስረዳት ይሞክራሉ። ፖሊሶችም የጠረጠሩትን ነገር ስላለ የራሳቸውን ማጣራት ለማድረግ ይወስናሉ። የተወሰኑ በጉዳዩ ላይ መረጃ ያላቸውን ጎረቤቶች እንዲመረምሯቸው መርጠው በመያዝ ምርመራቸውን በዚያ ይጀምራሉ። የጠበቃቸው ነገር ግን ማንም መገመት የሚችለው ነገር አልነበረም። ነገር ግን ፖሊሶቹ ቀድሞውንም የገመቱትና የፈሩት ነገር ነበር። ፖሊሶቹም እንደሚጠበቃቸው ስላላወቁ አስፈላጊውን ዝግጅት አድርገዋል። አንድ ነገር ቢፈጠር እንኳን በሚል ካመጧቸው ባለሙያዎች ውስጥ የሕክምና ባለሙያና የእንስሳ ባለሙያ ይካተቱበታል። በተለይም ሶራ የምትባለው ባለሙያ ከዱር እንስሳት ባለሙያዎች መካከል አንዷ ነበረች። የእሷ ቡድን በዚህ ጉዳይ ላይ እገዛ እንዲያደርግ በፖሊስ ጥሪ ከደረሳቸው ውስጥ አንዱም ነበር። የቦታውም ትክክለኛ መገኛ ቶሊያሮ የሚባል ከተማ ውስጥ ነበር። ከተማው በጣም ውብና ሰላማዊ የሚባል ከተማም ነበር። ነዋሪዎቹ ያለምንም ችግር በሰላም የሚኖሩበት፣ ረብሻ የማይነሳበት፣ ጸጥታ የሰፈነበት ከተማም ነበር። ከተማው ለበርካታ ዓመታት በገነባው ስም ምክንያት ፖሊሶች ክፉን ጠርጥረው አያውቁም። በመሆኑም ሶራ የምትባለውን ባለሙያ ለመጥራት ይገደዳሉ። ይህንን ያደረጉትም ምናልባት ጉዳዩ ከእንስሳት ጋር የተገናኘ ሊሆን እንደሚችል ጠርጥረውም ነበር። ቤቱ ከደረሱ በኋላ ያስቀያሚው ሽታ ምንነት ግን ሊያውቁትና ሊገምቱት የሚችሉት አልሆነላቸውም። ሶራ የምትባለው ባለሙያ ምን ሊሆን እንደሚችል ከራሷ ጋር በመከራከር ላይ ሆናም ፖሊስና ባለሙያዎቹ ቤት ውስጥ ሲገቡ ሽታው የከፋ ከመሆኑ የተነሳ ብዙዎች አዞራቸው። ምክንያቱም ሽታው የሚቋቋሙት አልነበረም። ነገር ግን ወደፊት ከመቀጠል ውጭ ሌላ አማራጭ አልነበራቸውም። ወደ ቤቱ እየዘለቁ ሲሄዱ ድምፅ በመስማታቸው ሁሉም ተደናግጠው ይቆማሉ። ሁሉም በመደናገጥ ላይ ሆነው በተጠንቀቅ እየተጠባበቁ ናቸው። ሁሉም ብቻቸው እንዳልሆኑ ገብቷቸዋል። የገመቱትም ትክክል ነበር ማለት ይቻላል። በእርግጥም ሌሎች ሰዎች በቤት ውስጥ ነበሩ። በሁሉም በኩል መደናገጥም ታየ። ይህ ሁኔታ ፖሊሶቹና ባለሙያዎቹን የበለጠ ግራ መጋባት ውስጥ ከተታቸው። ቡድኑ ቤት ውስጥ ከነበሩ ማንነታቸው ካልታወቁ ሰዎች ጋር ፊት ለፊት ሲገጣጠም አካፋ በእጃቸው ይዘው ነበር። እናም ጉድጓድ እየቆፈሩ ነበር። ፖሊሶቹ ተጠግተዋቸው ምን እያደረጉ እንደሆነ ሲጠይቋቸው ግራ የመጋባት አይነት ስሜት ይታይባቸው ነበር። አሁን ሁሉም ትክክል ያልሆነ ነገር እየተካሄደ እንደሆነ እርግጠኛም ነበር። ቆፋሪዎቹ የሆነ መደበቅ የፈለጉት ነገር እንዳለ ያስታውቅባቸውም ነበር። ፖሊሶችን ሁኔታ በቀላሉ ማንበብ ችለው ነበር። ፖሊሶቹ ሰዎቹን እየቀረቧቸው ሲመጡም መጥፎ ነገር ሲሰራ እንደተያዘ ሰው መቆፈሪያቸውን ይወረውራሉ። ችግር ውስጥ እንደገቡ ቀድመው ያወቁት ቆፋሪዎቹ ማንም ሳይላቸው እጃቸውን ወደ ላይ ያነሳሉ። ሮጦ የማምለጥ ተስፋ አልነበራቸውምና ብቸኛ አማራጫቸው እጃቸውን መስጠት ብቻ ነበር። ፖሊሶቹ በዚህ ጊዜ የሆነ ጥፋት እንደሰሩ በመረዳት ተጠርጣሪዎቹ ሲያዙ የሚያደርጉትን የተለመደውን ነገር ወደ ማድረጋቸው ይገባሉ። ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ ነበር ወደ ቤት ተመልሰው የተደበቀውን ነገር ያዩ። ፖሊሶቹ ወደዛ ቀፋፊ ቤት ተመልሰው ያንን አስቀያሚ ሽታ በድጋሚ መጋፈጥ ነበረባቸው።
ክፍሎቹን ሲመለከቷቸው ሙሉ በሙሉ የተበላሹ ክፍሎች ነበሩ። ምንም አይነት መብራት የሚባልም ነገር የለም። ጣሪያዎቹና መስኮቶቹም በሸረሪት ድር የተሸፈኑ ነበሩ። የመጥፎውን ጠረን ምንጭ ለማግኘት አሁንም ፖሊሶቹ ነገሮችን በማጣራት ላይ ሳሉ በመቀጠል አንድ የማይታመን ነገር ይመለከታሉ። የቤቱ ወለል አንድ ቦታ ላይ ይንቀሳቀስም ነበር። በመጀመሪያ ተገርመው የሚያዩትን ነገር ማመን አልቻሉም። ወለሉ ሙሉ በሙሉ ማለት በሚቻል መልኩ በኤሊዎች የተሸፈነ ነበር። ከብዛታቸው የተነሳ ወለሉን ሸፍነውትም ነበር። ይህንን ጉዳይ ለማጣራት የገባ ቡድን ለመናገርም ለማመን ተስኗቸው ቆመው እየተመለከቱትም ነበር። ሆኖም የእንስሳት ባለሙያ ሶራ እነዚህን የተለመዱ አይነት ኤሊዎች እንዳልሆኑ ታውቋታል። ከየት እንደመጡ ግን ምንም የምታውቀው ነገር አልነበረም። የተቀረውን የቤቱን ክፍል መመልከት ራሱ በጣም ከባድ ነበር፣ ምክንያቱም ኤሊዎቹ በጣም የበዙ ናቸውና። ሶራ ምን ማድረግ እንዳለባት ታውቃለች። እነዚህን ኤሊዎች በተቻለ ፍጥነት ከቤት ውስጥ ማውጣት እንዳለባትም ገብቷታል። ኤሊዎቹ የሚመቻቸውና ሰላማዊ ቦታ ላይ መሆን ነበረባቸው። እነዚህ እንስሳት በመጥፎ አያያዝ ላይ የነበሩና ብዙዎች የሞት አፋፍ ላይ እንደነበሩም ያስታውቃሉ። ብዙ ጊዜ የሚፈጅና አድካሚ ስራ ነበር። ነገር ግን በዛው ልክ ኤሊዎቹ ቤት ውስጥ የቆዩበት በእያንዳንዷ ደቂቃ አደጋ ውስጥ ነበሩ ማለት ይቻላል። ሶራ እነዚህ ኤሊዎች የተለዩ እንደሆኑ ጠርጥራለች። ደግሞም ትክክል ነበረች። ኤሊዎቹ በጣም ውስን ቦታ ላይ የሚገኙ ብሎም አንጸባራቂ ኤሊዎች ነበሩ። በዱሩም እነዚህን አይነት ኤሊዎች ፈልጎ ማግኘት ከባድ እንደሆነ ይነገራል። በማዳጋስካር የሚገኙትም በጣም ጥቂቶች ነበሩ። ብዙ የማይንቀሳቀሱና ድንጋያቸው ላይ ባለው ልዩ ምልክት የሚታወቁም ነበሩ። አሁን ላይ ነገሩ ለሶራ ግልጽ እየሆነላት ይመስላል። በቁጥጥር ስር የዋሉ ሰዎች ለምን እነዚህን ሁላ ኤሊዎች ይዘው እንደተገኙ ገብቷታል። እነዚህ ውስን ዝርያ ያላቸው ኤሊዎች በብዛት የማይገኙ ከመሆናቸው የተነሳም በወንጀለኞች ካሉበት እየታደኑ ይወሰዳሉ። አንዳንዶች ደግሞ እንደ ልዩ ምግብ ይበሏቸዋል። አንዳንዶች ደግሞ እንደ ቤት እንስሳት ወስደው ያሳድጓቸዋል። ሆኖም ግን እነዚህ ልዩ ኤሊዎች መውሰድ ህገወጥ ተግባር ነው። ምንም እንኳን ወንጀለኞቹን የሚያቆማቸው ነገር ባይሆንም ብዙ ወንጀለኞች እነዚህን ኤሊዎች በመስረቅ በህገወጥ መንገድ ሸጧቸዋል። በዚህ ምክንያት እነዚህ ኤሊዎች በመጥፋት ላይ ይገኛሉ። ይህ ጉዳይ ደግሞ ለየት ባለ መልኩ አረመኔያዊ ተግባር እንደሆነም ይነገራል። እነዚህ ኤሊዎች የሆነ ጊዜ በጣም በመራባትና በመስፋፋት ላይም ነበሩ። ነገር ግን ከቅርብ ዓመታት ወዲህ ቁጥራቸው በከፍተኛ ሁኔታ በመቀነስ ላይም ነበር። በ1990ዎቹ ቁጥራቸው 12 ሚሊዮን አካባቢ የነበሩት እነዚህ ኤሊዎች በ10 ዓመታት ውስጥ ወደ 6 ሚሊዮን ማለትም በግማሽ ቀንሰዋል። አሁን ላይ 3 ሚሊዮን ብቻ እንዳሉ ይገመታል። የምርመራ ቡድኑ በዚህ ቤት ውስጥ ኤሊዎች እንዳሉ ቢያውቅም ነገር ግን ምን ያክል የሚለውን ማወቅ አልቻለም። በኋላ ላይ 9000 የሚሆኑ ኤሊዎች በዛች አነስተኛ ቦታ ተጠባብቆ እንደሚገኙ ለማወቅ ችለዋል። ኤሊዎቹ በዚህ ሁኔታ ጥብቅብቅ ብለው ቢኖሩም ብዙዎቹን ለማትረፍ በመቻሉ የምርመራ ቡድኑ ደስተኛ አድርጓቸዋል። ብዙዎቹ በሁኔታው ስለታመሙ በማጓጓዝ ሂደት ላይ ከፍተኛ ጥንቃቄ ተወስዶበታል። በርካታ ኤሊዎች በማግኘታቸው የምርመራ ቡድኑ የኤሊዎቹ ቁጥር ይጨምረዋል ብለው አስበዋል። በዚህም ስኬታማና ደስተኞች ናቸው። በሚያሳዝን ሁኔታ ግን ሁሉም ነገር እንደሚታየው ጥሩ አልነበረም። ኤሊዎቹ በመገኘታቸው ደስተኛ የሆነ ቡድን ደስታውን አጣጥሞ ሳይጨርስ ብዙዎቹ ለአንድ ሳምንት እንኳን በሕይወት መቆየት እንደማይችሉ ይሰማል። ምክንያቱም ብዙዎቹ በተሰራባቸው ግፍ ታመው ነበር። ብዙዎቹ ከፍተኛ የውሃ ጥም ነበረባቸው። የእንስሳት ሐኪሞቹ የሚችሉትን ቢያደርጉም ብዛታቸው ለሕክምና በቂ ባለመሆኑ ከአቅማቸው በላይ ነበር። ብዙ ሰዎች በእንስሳቶቹ ላይ በሚደርስ ጭካኔ ተይዘው ቢታሰሩም ጉዳዩ በአሳሳቢ ደረጃ ላይ እንደቀጠለ ይገኛል። ሰዎች በገንዘብና በስግብግብነት በመታወር እንስሳቶች ልክ እንደኛው ሕይወት እንዳላቸው ይረሱታል። የሆነ ሆኖ ወደ 8000 የሚጠጉ ኤሊዎች ከሞት አፋፍ ላይ በሕይወት ለመትረፍ ችለዋል። ቀጣዩ ጥያቄ የሆነው ግን እነዚህ ሁሉ ኤሊዎች ምን ይደረጉ የሚለው ነበር። የባለሙያዎቹ ቡድን መልሶ ወደ ዱር መልቀቁ በሚለው ሐሳብ ላይ እርግጠኛ ሊሆን አልቻለም። በሌላ መልኩ ደግሞ እነዚህን ሁሉ ኤሊዎች ሊያቆይ የሚችል ምንም አይነት ቦታ አልነበረም። ብዙ ስቃይ ያሳለፉ ኤሊዎች በመሆናቸው አሁን ላይ ምቹ ሁኔታ ላይ እንዲሆኑ የሁሉም ምኞት ነበር። በኋላ ግን የባለሙያዎቹ ቡድን እነዚህን ኤሊዎች ተመልሰው ወደ ዱር መልቀቅ እንደማይችል ይወስናል። ብዙዎቹ ሕይወታቸውን በቤት ውስጥ ያሳለፉ በመሆናቸው ወደ ዱር መልሶ መልቀቁ መሞት አለያም በሌሎች ሕገወጦች መያዝ ያስከትልባቸዋል በማለት ውሳኔ ላይ ይደርሳሉ። በመሆኑም የባለሙያዎች ቡድን በማቋቋም ደህንነታቸውና ጤንነታቸውን ማረጋገጥ መፍትሄ እንደሆነ ውሳኔ ላይ ይደርሳሉ። አሁን ላይ ኤሊዎቹ የተመቻቸው ጤናማ ሕይወት ይኖራሉ። በቂ እንክብካቤ፣ ጥሩ ምግብ፣ በቂ ውሃ እንዲሁም የጤና ክትትል ይደረግላቸዋል። አሁን ላይ የእነዚህን ኤሊዎች ቁጥር እንዴት መጨመር ይቻላል የሚለው ጉዳይ ላይ የጥናት ቡድን ተቋቁሞ ጥናት በመካሄድ ላይ ይገኛል። በእጃቸው ወደ 8000 የሚጠጉ ኤሊዎች በመኖሩ አጠቃላይ ቁጥራቸውን ለመጨመር ጥሩ አጋጣሚ ተፈጥሮላቸዋል። እነዚህ ወንጀለኞች በእንስሳቶቹ ከመጠቀም አልፈው እንስሶቹ ላይ ጉዳት በማድረሳቸው ብዙ ሰዎች የሚገባቸውን ቅጣት እንዲሰጣቸው ቁጭታቸውን ሲገልጹ ቆይተዋል። በፍርድ ቤትም የተጠበቀው ፍትህ ሳይዛባ ተሰጥቷል። ከባድ ቅጣትም ተጥሎባቸዋል። ተመሳሳይ ወንጀል ለመፈጸም ላሰቡም እንደ መማሪያ ሊሆን የሚችል ከባድ ቅጣት ተሰጥቷቸዋል። አሁን ላይ ወንጀለኞቹ በተራቸው በትንሽ ቦታ ላይ ያለ ፍላጎታቸው መቆየት ምን እንደሚመስል ይቀምሱታል። ይህን ታሪክ እንዴት አገኛችሁት? ዛሬ እዚህ ላይ ያበቃን። በቸር ያቆየን።